በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
የብሉይ ኪዳን ጽድቅና ቅድስናን ስንመለከት እንደ ሕጉ እና እንደ ሕሊና መኖር ነው ማለት ነው። ወይም ደግሞ ከስራ ጋር የተያያዘ ከግብር ጋር የተያያዘ ጽድቅንና ቅድስናን ነው የምናገኘው። ለምሳሌ ያዕቆብ ስለ አብርሃም ጽድቅ ሲናገር እንደዚህ አለ። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አይደለምን አልነበረምን ይላል። ስለዚህ የአብርሃም ጽድቅ ጽድቁን በስራ ነው የገለጠው። ማንነቱን ማለት በሚያደርገው እንቅስቃሴ ወይም ደግሞ ለእግዚአብሔር በሚሰጠው ምላሽ ጽድቁን አሳይቷል አብርሃም ብሎ ሐዋርያው ቅዱስ ያዕቆብ ተናግሯል። በሌላ ቦታ ላይ ያዕቆብ 2 ምዕራፍ 2 ቁጥር 25 ላይ እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ስለዚህ ጽድቅ ከስራ ጋር የተያያዘ ወይም ደግሞ የጻድቅ ሰው መስፈርቱ ስራ ወይም መልካም ነገር መሆኑ የእግዚአብሔር ትእዛዝ መፈጸምና መልካም ነገር ማድረግ መሆኑ የእግዚአብሔር ቃል ያስተምረናል። ሌላው ጽድቅና ቅድስና ማለት መለየትን ነው የሚያሳየው። ለምሳሌ ዘጸአት ምዕራፍ 28 ቁጥር 36 ላይ ከጥሩ ወርቅ ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ ይላል። ቅድስና ለእግዚአብሔር፣ ለእግዚአብሔር መለየት የሚል ካህኑ ለእግዚአብሔር አገልጋይ ለመሆኑ የሚያሳይ ምልክት አለ። ካህኑ ሌዋዊ ነው። ከሌዋውያን መካከል ሊቀ ካህናት ሆኖ ሲመረጥ ወይም የእግዚአብሔርን ቤተ መቅደስ እንዲያገለግል ሲመረጥ ቅዱስ ተብሎ ይለያል። ሌላው ዘጸአት ምዕራፍ 39 ቁጥር 30 ላይ እግዚአብሔርም ሙሴን እንዳዘዘው ከጥሩ ወርቅ የተቀደሰውን የአክሊል ምልክት ስሩ፣ በእርሱም ላይ ማህተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፍበት ይላል። ካህኑ የሚለብሰው ማለት ነው። ሌላው መስዋዕቶች በእግዚአብሔር ፊት የሚቀርቡት ሁሉ ምን ይባላሉ? ቅዱስ ተብሎ ይጠራሉ። የመገልገያ እቃዎች ሁሉ ለእግዚአብሔር ሲለዩ ማለት ማህበረሰቡ ከሚገለገልባቸው ቁሶች ነገር ለእግዚአብሔር የተለዩት የመገልገያ እቃዎች ማለት በቤተ መቅደሱ ውስጥ በመገናኛው ድንኳን ውስጥ የሚገለገልባቸው እቃዎች ሁሉ በሙሉ ቅዱስ ተብለው ወይም ቅዱሳን ተብለው ይጠራሉ። ቤተ መቅደሱ ራሱ ምንድን ነው የሚባለው? መቅደስ ቅድስትና ቅድስተ ቅዱሳን እየተባለ ይጠራል። ለምንድን ነው? የተለየ ልዩ ተብሎ ነው የሚባለው ማለት ነው። ለምሳሌ ህዝቡ በተለየ ህዝቡ ደግሞ እንደ ህዝብ ለምሳሌ የእስራኤል ህዝብ ከአሕዛብ ህዝብ የተለየ ነበር። ለምሳሌ ዘጸአት ምዕራፍ 22 33 ላይ ቅዱስ ወገን ትሆኑልኛላችሁ፣ ስለዚህ በምድረ በዳ አውሬ የቧጨረውን ስጋ ለውሻ ጣሉት እንጂ አትብሉት። አሁን እዚህ ጋር የምንመለከተው ይሄ ህዝብ እርኩስ ነገር እንዳይበላ አንተ የተለየህ ነህ ተብሎ መልእክት ሲተላለፍለት ወይም ትእዛዝ ሲተላለፍለት እናያለን። ቅድስናውን ለማሳየት እንግዲህ አውሬ የቧጨረውን አለመብላት ነው። ሌላው አሕዛብ ግን አውሬ የቧጨረውን እንስሳ ይበላል ማለት ነው። ዘዳግም ምዕራፍ 7 ቁጥር 6 ላይ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክ እግዚአብሔር መረጠህ ይላል። እዚህ ይሄ ክፍል የሚያሳየን ሕዝብ ከሕዝብ የተለየ ለእግዚአብሔር እንደሆነ ያሳየናል። ስለዚህ ቅዱስ ብለን ስንል ይህንን የሚያካትት ነው። ከሕዝብ መለየት፣ ከወገን መለየት፣ ለእግዚአብሔር የሚኖር ሕዝብ ቅዱስ ተብሎ ይጠራል። እንዲሁም ዘዳግም 14 ቁጥር 1 እስከ 2 ላይ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ ለአምላክ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ላይ ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጦሃልና ስለሞተው ሰው አካላችሁን አትንጩ፣ በዓይኖቻችሁም መካከል ራሳችሁን አትላጩ፣ ግብረ አሕዛብ አታድርጉ ነው የሚላቸው። አንተ ለምን የተለየ ለእግዚአብሔር የተለየህ ነህ ይላል። ስለዚህ ሕዝቦች፣ አገልጋዮች፣ ቤተ መቅደሶችና በቤተ መቅደስ ውስጥ የሚኖሩት ዕቃዎች በሙሉ ለእግዚአብሔር የተለዩ መሆናቸውን ለማሳየት ቅዱስ የሚለውን ቃል የእግዚአብሔር ቃል ይጠቀማል። ሌላው እንግዲህ ቅዱሳን እነማን ናቸው ብለን ስንል ቅድም እንደተነገረው በሕጉ የሚኖሩና ሕጉን የሚያደርጉ ናቸው።
በብሉይ ኪዳን።
በብሉይ ኪዳን።
ሰው በብሉይ ኪዳን እስካለ ድረስ የግድ ሕጉን መፈጸም መቻል አለበት። ሕጉን ካልፈጸመ ቅዱስ ወይም ጻድቅ ሊባል አይችልም። ይህ ማለት ግን ሰው በሕጉ እየኖረ ለምሳሌ እነ ዳዊት እነ ኢያሱ እና ሌሎቹም የተመሳሰሉት ኃጢአትን ሰርተዋል የሚሉ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች ሕጉን ባይፈጽሙም ነገር ግን ሕግን መተላለፋቸውን ስለሚያውቁ ወዲያው ንስሐ ይገባሉ። ስለዚህ አንዱ ሕግ ምንድነው? ሰው ኃጢአቱን አውቆ ንስሐ መግባት እንዳለበት ነው የሚያሳየን። ለምሳሌ ስለ ኃጢአት መስዋዕት ማቅረብ ንስሐ ነው። በእግዚአብሔር ፊት መጸለይ ይቅር በለኝ ማለት። በብሉይ ኪዳን ሕጉን የተላለፈ ሰው አንድ ሰው አንድ ጻድቅ ሰው ወይም አንድ ሕዝብ ወዲያው ሲመለስ ስርየተ ኃጢአትን ያገኛል። ስለዚህ ቅዱስ ይሆናል ማለት ነው። ጻድቃን የሚባሉ ሰዎች ሕጉን የሚፈጽሙት ናቸው ብለን ስንል ምን ማለት ነው? ምንም አይነት ስህተት የማይሰሩ ፍጹማን ናቸው ማለት ሳይሆን ስህተት ቢሰሩ እንኳን ወዲያው ምን ይላሉ?
ማለት አይደለም።
ንስሐ ይገባሉ።
በሕጉ መሰረት።
በሕጉ መሰረት ማቅረብ የሚገባቸውን ለእግዚአብሔር ማድረግ የሚገባቸውን ነገር ያደርጋሉ። ስለዚህ እነዛ ሰዎች ምን ይባላሉ? ጻድቃን ወይም ቅዱሳን ይባላሉ። እነ ነህምያ ለምሳሌ ኃጢአት አባቶቻችን ሰርተዋል፣ እኛም ሰርተናል፣ ምን በለን አሉ? ይቅር በለን። ለከ ለባሕቲትከ አበስኩ ለከ፣ አንተን ብቻ በደልኩኝ፣ ምን በለኝ? ተሳለኒ እግዚኦ በከመ ዕበየ ሣህልከ፣ አቤቱ እንደ ቸርነትህ ይቅር በለኝ ብለው ወዲያው ንስሐ ይገባሉ። ስለዚህ እነዛ ቅዱሳን አባቶቻችን የምንላቸው ሕጉን የሚፈጽሙ ቢተላለፉ እንኳን ወዲያው የሕጉን ተግባር የሕጉን ትእዛዝ የሚፈጽሙ ናቸው ቅዱሳን የሚባሉት። ለዚህ ነው ሮሜ ምዕራፍ 2:13 ላይ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ብዙዎቹ ሕግን ይሰማሉ፣ ሕግን ግን አያደርጉም። ስለዚህ የሚሰሙ ጻድቃን ናቸው አይልም መጽሐፍ ቅዱስ፣ የሚያደርጉት። ለምሳሌ ኃጢአት ቢሰራ አንድ ሰው እንደተናገርኩት ለኃጢአቱ መስዋዕት ማቅረብ አለበት፣ እግዚአብሔርን ይቅርታ መጠየቅ አለበት፣ መታዘዝ አለበት፣ የሚያስፈልገው ዋጋ መክፈል መቻል አለበት። ያን ሲያደርግ ያ ሰው ምን ሆነ? ጸደቀ፣ ነጻ፣ ተቀደሰ ማለት ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ትእዛዛቱንም ሕግጋቱን ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ምን እያለ ነው? ካህኑ ዘካርያስና ባለቤቱ ሕጉንና ትእዛዙን እየጠበቁ ምን ነበሩ ነው የሚለው? ጻድቃን። ስለዚህ ካህኑ ዘካርያስን ጻድቅ ነው ያሰኘው ሕጉን ስለሚፈጽም ነው። ምን ማለት ነው? ኃጢአት አልሰራም እያለን አይደለም። ኃጢአት ቢሰራም መስዋዕት ያቀርባል፣ የመንጻት ስርዓት ይፈጽማል። ወደ ቤተ መቅደስ ሲገባ ያንን ሳይፈጽም ቢገባስ ጻድቅ ሊሆን አይችልም። የካህንን ወግና ስርዓት ደንብ ተከትሎ ወደ ቤተ መቅደስ ባይገባ ጻድቅ ሊሆን በፍጹም አይችልም። ስለዚህ ካህኑ ዘካርያስንም ሆነ ባለቤቱን ጻድቅ ያሰኛቸው ሕጉ ነው፣ ወይም በሕጉ ስለኖሩ ነው።
የብሉይ ኪዳን ጻድቃን እነማን ነበሩ? የጽድቃቸውስ መስፈርት ምንድን ነበር? በሚል ሀሳብ ነው እየተነጋገርን ያለ ነው እና በዚህ ላይ ጥቂት ነገር ልጨምር ነው። እንደተገለጸው የብሉይ ኪዳን መስፈርቱ በተለይ ሕግ ከተሰጠ በኋላ ያለው መስፈርት ሕግ መፈጸም፣ ሕግን መታዘዝ፣ እንደ ሕጉ መኖር እንደሆነ ቀደም ሲል አይተናል። በዚህ መንገድ ጻድቅ ተብለው የተጠሩ ሕግን በመፈጸም እግዚአብሔርን በመታዘዝ ደረጃ ጻድቃን ተብለው የተጠሩ በጣም በርካታ ሰዎች እናገኛለን መጽሐፍ ቅዱስ ውስጥ። የእነሱን ጽድቅ ግን አሁንም በዛው በመጽሐፍ ቅዱስ ስንመዝነው በዚህ ባለንበት ዘመን ጽድቅ ብለን ከምንጠራው ጋር መጽሐፍ ቅዱስ ጽድቅ ብሎ ከሚናገረው ነገር ጋር አብሮ ሊሄድ የሚችል ነው ወይ፣ ሊስማማ የሚችል ነገር ነው ወይ የሚለውንም የግድ እንድንፈትሽ ያደርገናል። እና ለምሳሌ ሙሴን ልጥራ። ታላቅ የእስራኤል ሕዝብ መሪ እንደነበረ ይታወቃል። እግዚአብሔርን ፊት ለፊት ያየ ፊት ለፊት ያናገረ ነቢይ ነው፣ እንደሱ ያለ ነቢይ የለም ተብሎ የተነገረለት ሰው እንደሆነ እናውቃለን። ይሄው ይህን ያክል የተነገረለት ሰው እግዚአብሔርን በማስቆጣቱ የከነዓንን ምድር አትረግጣትም፣ ታያታለህ እንጂ በእግርህ አትረግጣትም፣ አትገባባትም ተብሎ እንደተከለከለ እንመለከታለን። ስለዚህ ጽድቅ የሚለውን ነገር ሕግ መፈጸም ከሚለው ነገር ጋር ስንመለከት ሙሉ ለሙሉ ሕጉ መፈጸም ችሏል ወይ፣ ሙሉ ለሙሉ እግዚአብሔርን ደስ ማሰኘት ችሏል ወይ ብለን ስንመለከት እንዳልሆነለት እንመለከታለን። ምክንያቱም በያዕቆብ 2:10 ላይ እንደዚህ የሚል ቃል እናገኛለን። ሕጉን ሁሉ ፈጽሞ ይላል በአንዱ የሚሰናከል በሁሉ በደለኛ ይሆናል። 10 ትእዛዛት አሉ። ከነዚህ ከትእዛዛቱ ውስጥ 9ኙን የፈጸመ እንኳን ጻድቅ ሊባል አይችልም ነው የሚለን ያዕቆብ። ስለዚህ ጻድቅ ለመባል ስንት ማግኘት አለበት ሰው? 10 ከ10 ማግኘት አለበት።
በዚህ መስፈርት ሲለካ ደግሞ ማንም ይሄንን ሊያሟላ እንደማይችል አሁን መጽሐፍ ቅዱስ በግልጽ ይነግረናል። አንዱ ያልኳችሁ ሙሴ ነው። ሌላው የምንመለከተው ሰው ዳዊት ነው። ዳዊት እግዚአብሔር ራሱ እንደ ልቤ የሆነ ሰው ብሎ የተናገረለት ሰው እንደሆነ እንመለከታለን። እግዚአብሔር ይህንን ቃል ተናግሮለታል። ጥሩ ነው። የዳዊትን አኗኗር ስንመለከተው ደግሞ በብዙ በደሎች ውስጥ ያለፈ ሰው እንደሆነ እንመለከታለን። ለምሳሌ የኦርዮንን ሚስት አስነውሮ አንተ በስውር የሰራኸውን ነገር እኔ በግልጽ እከፍልሃለሁ እስኪባል ድረስ የደረሰ ሰው እንደሆነ እንመለከታለን። ስለዚህ ዳዊትንም ያዕቆብ በተናገረው ቃል መሰረት ብንመዝነው፣ ሕግን ሁሉ ፈጽሞ በአንዱ የሚሰናከል በሚለው ብንመዝነው እንደዚሁ ምን ሆኖ እናገኘዋለን? ጽድቅ የሚባለውን ነገር ፍጹም ያሟላ ሰው እንዳልሆነ እንመለከታለን። ሐዲስ ኪዳን በጣም ግልጽ አድርጎ ስለሚነግረን አሁንም ሌላው ልጠቅሰው የምፈልገው ሰው ኢሳያስ ነው። ነቢይ ኢሳያስ። ይሄም ሰው በጣም ታላቅ ሰው እንደነበረ እንዲያውም ከመልእክቶቹ ከትንቢቶቹ የተነሳ የሐዲስ ኪዳን ወንጌል ነው ተብሎ እስኪነገርለት ድረስ የደረሰ መልእክት ያስተላለፈ ሰው ነው። ጻድቅ ነው ብለን ከምንጠራቸው ሰዎች በብሉይ ኪዳን ጻድቅ ተብለው ከተጠሩ ሰዎች መካከል አንዱ ነው እና ዋናው ነው። ኢሳያስ ራሱ ግን የተናገረው ምንድን ነው የሚለው? ጽድቃችን እንደ መርገም ጨርቅ ሆኗል የሚለው። ጽድቃችን እንደ መርገም ጨርቅ ሆኗል። ይሄ ማለት ሰዎች በሚመለከቱን እይታ ጻድቅ ብንመስልም ንጹሕ ብንመስልም በእግዚአብሔር ፊት ግን ምን የለንም ነው የሚለው? ጽድቅ የለንም። አሁንም ያዕቆብ በተናገረው ቃል መሰረት ሲመዘን ኢሳያስ የጎደለው ነገር እናገኛለን። የእነዚህን ሁሉ በብሉይ ኪዳን ቅዱስ ብለን የጠራናቸውን ሰዎች ሁሉ ምንነት በግልጽ የሚነግረን ደግሞ ሐዋርያው ቅዱስ ጳውሎስ ነው። በሮሜ መልእክት ምዕራፍ 3 ቁጥር 11 ላይ ጻድቅ የለም ብሎ ነው የሚደመድመው። አንድስ እንኳ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነው። ስለዚህ ጳውሎስ እየተናገረ ያለው ከሱ በኋላ ስለሚመጡ ሰዎች አይደለም። ከሱ በፊት ስለነበሩ ሰዎች በሕግ ሲመዘኑ በእግዚአብሔር ፊት ጽድቅ ሆኖ ሊቆጠርላቸው የሚችል መልካም ነገር የሌላቸው እንደሆኑ ነው የሚናገረው። አሁንም ገላትያ ምዕራፍ 3 ቁጥር 11 ላይ ጻድቅ በእምነት ይኖራል ተብሎ ተጽፏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው ብሎ ይደመድመዋል። ስለዚህ የብሉይ ኪዳኑን ጽድቅ ስናስብ በዘመናቸው ከነበሩ ሰዎች የተሻለ ነገር በማድረጋቸው የእግዚአብሔርን ፈቃድና ሐሳብ ለመታዘዝ ከነበራቸው የልብ ፍላጎት መሪጌታ ሙሴ እንደገለጸውም ቢበድሉም እንኳን ወደ እግዚአብሔር የሚመለሱበት ልብ ስላላቸው እሱም ተንተርሶ የተነገረ ጽድቅ ካልሆነ በቀር በሐዲስ ኪዳን በኢየሱስ ክርስቶስ አገኘነው ከሚባለው ጽድቅ ጋር ሊወዳደርና ሊነጻጸር የማይችል እንዳልሆነ በግልጽ መጽሐፍ ቅዱስ ምን ያደርገናል? ያሳየናል። ለዚህ ነው ክርስቶስ ወደዚህ ምድር መምጣት ያስፈልገው።
እንግዲህ ወደ አንድ ሀሳብ አሁን እንጠቀልለዋለን ውይይታችንን። ምክንያቱም እያወራን የነበረው ስለዚህ ስለ ጽድቅና ስለ ቅድስና ነው። በብሉይ ኪዳን ጻድቃን ነበሩ ወይ? አዎ ነበሩ። ቅዱሳን ነበሩ ወይ? አዎ ነበሩ። ነገር ግን አሁን ካወራናቸው የመጽሐፍ ቅዱስ መረጃዎች አኳያ ጽድቃቸው ምን አይነት ጽድቅ ነው? የተገደበ ጽድቅ ነው። ገደብ ያለው ጽድቅ ነው። ቅድስናቸው ምን አይነት ቅድስና ነው? የተገደበ፣ የሆነን ደረጃ ማለፍ ያልቻለ ነገር ግን በማህበረሰቡ ውስጥ ተገድቦ ያለ ጽድቅ ነው። በማህበረሰቡ ንጽጽራዊ ሕይወት ተገድቦ ያለ የቅድስናና የጽድቅ መንገድ ነው። ስለዚህ ቅድም ያነሳናቸው እነ አብርሃምም አሉ፣ እነ ኖህም አሉ፣ ከሕግ በኋላም የተነሱ ታላላቅ ነቢያትም አሉ። እነሱ እንደ አገልግሎታቸው ስናይ ቅዱሳን ነቢያት፣ ቅዱሳን አባቶች የምንላቸው ናቸው። ግን ይሄ የተሰጣቸው የጽድቅ ሕይወት የተሰጣቸው የቅድስና አገልግሎት በወቅቱ ከነበሩበት የማህበረሰብ የኑሮ ሁኔታ ሲወዳደር የተሻለ ሕይወት ስላላቸው ጻድቃን ተባሉ እንጂ በእርግጥም እግዚአብሔር ያየው የጽድቅ ሕይወት ምን አይነት ነው ስንል ወደ አንድ ሀሳብ እንድንመጣ ያደርገናል። እግዚአብሔር ያየው፣ እግዚአብሔር የተመኘው፣ እግዚአብሔር የፈለገው ጽድቅ ምን አይነት ጽድቅ ነው? እግዚአብሔር የፈለገው ቅድስና ምን አይነት ቅድስና ነው ስንል ወደዚሁ ጽድቅ ሰው ሁሉ እንዲመጣለት ነው።
ወደ ታጣው ክብር ሰው ሁሉ እንዲመለስለት ነው። ስለዚህ ነበሩ ወይ በብሉይ ኪዳን? አዎ ነበሩ። ነገር ግን ጻድቃን የተባሉት ተነጻጻሪ በወቅቱ በነበረው ሕዝብ፣ በወቅቱ በነበረው አገልግሎት በንጽጽር የተሻለ ሕይወት የሚኖሩ ሰዎች ጻድቃን ነበሩ። አሁን ግን እግዚአብሔር ከዚህ ከእስራኤል ሕዝብ ያለፈ ጽድቅ ነው የፈለገው። ከመልክዓ ምድር ያለፈ ጽድቅ ነው እግዚአብሔር የፈለገው። ከተወሰነ የቋንቋ ተናጋሪዎች እና ከተወሰኑ ብሔሮች ያለፈ ለዓለም ሁሉ የሚሆን ጽድቅ ነው እግዚአብሔር የፈለገው። የነቢያቱም ጩኸት የነቢያቱም ምኞት እሱ ነበር። ስለዚህ አሁን ወደ እሱ ጽድቅ እንምጣ፣ ወደ እሱ ቅድስና እንምጣ። አንድ የተፈለገ የጽድቅ መንገድ አለ ማለት ነው። አሁን ያልተገኘ ነገር ግን በሁሉም ውስጥ እንደ ምኞት በሁሉም ውስጥ አሻግረው ይመኙትና ይናፍቁት የነበረ አንድ የሆነ የጽድቅ መንገድ አለ። ይሄ የጽድቅ መንገድ ቋንቋም ያልገደበው፣ መልክዓ ምድርም ያልገደበው፣ ሁሉንም የሚያስተናግድ እግዚአብሔር ደስ ብሎት የሚቀበለው የጽድቅ ሕይወት ሰዎች እንዲኖሩለት የሚፈልገው የጽድቅ ሕይወት አለ እና ወደ እሱ ነው አሁን የምንመጣው። በስፋትም የምንወያየው እሱን ነው። ወደ አዲስ ኪዳኑ የጽድቅ ሕይወት፣ ወደ አዲስ ኪዳኑ የቅድስና ሕይወት ወደ እሱ ነው የምንመጣው እና የብሉይ ኪዳኑን በሰፊው አውርተናል። እስቲ አሁን ደግሞ ወደ አዲስ ኪዳኑ እንምጣና የአዲስ ኪዳን የጽድቅ መንገድ ምንድን ነው? እኛውም በአዲስ ኪዳን ያለ ነው። ምንድን ነው የአዲስ ኪዳን የጽድቅ መንገድ? ቀድሞ እንደነበረው እንደ ብሉይ ኪዳን ዘመን እነገሌ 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 ብቻ ተብሎ በቁጥር በጣት የሚቆጠሩ ጻድቃን ያሉበት ጉባኤ ነው የአዲስ ኪዳን የጽድቅና የቅድስና አገልግሎት የሚለውን እስኪ እሱን ደግሞ በጣም ወንጌልን ከፍተን እንነጋገራለን። ከመርጌታ ጽጌ እንጀምራለን።
የሐዲስ ኪዳን ጽድቅ ከብሉይ ኪዳኑ ጽድቅ እጅግ በጣም የተለየ ነው። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ነው የሚለው። እስመ ኦሪት በሙሴ ተውህበት ለነ ጸጋ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ሕግ በሙሴ ተሰጥቶ ነበረ። ያ የተሰጠ ሕግ ቅድም እንዳየናቸው በብዙ መንገዱ እንደገለጥነው እንዳየነው ማንንም ሰው ፍጹም ማድረግ ያልቻለ ከሰው አቅም የተነሳ ከሰው ድካም የተነሳ ሕጉ ማንንም ሊያጸድቅ ያልቻለበት ዘመን እንደሆነ ነው የምናየው። ስለዚህ በኢየሱስ ክርስቶስ ሆነ ነው የተባለው። አሁን ይሄ ጽድቅ ይሄ ጸጋና እውነት በሙሴ ሕጉ ተሰጥቶ ነበረ። በኢየሱስ ክርስቶስ ደግሞ የሆነው ጸጋና እውነት ነው። አሁን የጸጋ ዘመን የሆነው። በነገራችን ላይ የኢየሱስ ክርስቶስ መምጣት የዓለምን ታሪክ ለሁለት የከፈለ ታሪክ ነው። በቃ የዓለምን ታሪክ ለሁለት ከፍሏል። ከሱ በፊት የነበረው ታሪክ ራሷ የኛ ቤተክርስቲያንም የምትጠቀምበት ቃል አላት። ዓመተ ፍዳ፣ ዓመተ ኩነኔ፣ ዘመነ ሕግ፣ ዘመነ ኦሪት እያለች የምትጠቀምበት የነበረ እና ያ ዓመተ ፍዳ ያ ዓመተ ኩነኔ ማንም ሰው ራሱን ለጽድቅ ያላበቃበት ዘመን እንደሆነ ራሷ ቤተክርስቲያኗ መስክራለች። ከዚያ በኋላ ግን ዓመተ ምሕረት ነው የታወጀው። በዓለም ደረጃ አሁን በዓለም አቀፍ ደረጃ እንኳን ከክርስቶስ በፊትና ከክርስቶስ በኋላ ነው ታሪክ እየተጻፈ ያለው እና የክርስቶስ ዘመን ምንድን ነው እየተባለ ያለው? ዓመተ ምሕረት ነው። ምንድን ነው ይሄ? ይሄ ንግግር የሚያሳየው የምህረት ዓመት የታወጀ መሆኑን፣ የፍዳና የኩነኔ የቁጣ ዘመን ያለቀ መሆኑን፣ ያ ሰው መጽደቅ ያልቻለበት ዘመን ያበቃ መሆኑን፣ ሰው ግን አሁን በክርስቶስ ኢየሱስ በማመን ጽድቅ ያገኘ መሆኑን ነው እያሳየ ያለው። ስለዚህ አጠራሩ ራሱ ጽሁፎቻችን የሚያውጁት አዋጅ የራሳቸው ደብዳቤዎቻችን ከራስጌ ላይ በዚህ ዓመተ ምህረት 2006 ዓመተ ምህረት 2007 ዓመተ ምህረት እያልን የምንጽፋቸው ራሱ ያመንም ያላመንም እንኳን ይህን ቃል እስከመጠቀም ድረስ የዓለም ታሪክ ከሁለት ተከፍሏል በኢየሱስ ክርስቶስ። እና አንድ ነገር ያሳየናል በግልጥ። ያ በግልጥ የሚያሳየን ነገር ምንድን ነው? እግዚአብሔር ዓለም በተሰጠው ሕግ ወይም ደግሞ ራሱን በራሱ በመልካም ስራ ወደ እግዚአብሔር መንግስት ማስገባት ስላልቻለ እግዚአብሔር አንድ ትልቅ የጽድቅ መንገድ እንደዘረጋ ያሳያል ማለት ነው። ለዚህ ነው ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 እስከ 3 ላይ
በብዙኅ መክፈልት ወበብዙኅ ነገር አይድዐ እግዚአብሔር ለአበዊነ በነቢያቲሁ ቅዱሳን እምትካት ወበደኃሪሰ መዋዕል ነገረነ በወልዱ ዘረሰዮ ወራሴ ለኵሉ ወቦቱ ፈጠሮ ለኵሉ። ምንድን ነው የሚለው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። በብዙ አይነትና በብዙ ጎዳና ለአባቶቻችን ለነቢያት ሲናገረው፣ ሲተነብየው፣ ሲሰብከው የቆየው ኢየሱስ ክርስቶስ ላይ ተፈጸመ ማለት ነው። እንግዲህ ለምንድን ነው ያ ሁሉ የነቢያት ጩኸት፣ ያ ሁሉ የብሉይ ኪዳን የመጻሕፍት ድምፅ ኢየሱስ ክርስቶስ ላይ ያረፈው? ኢየሱስ ክርስቶስን የሚተካ አንድ ነቢይ፣ አንድ መሪ፣ አንድ የእግዚአብሔር ሰው በመታጣቱ ኢየሱስ ክርስቶስ ላይ የግድ የነቢያት ድምፅ ሊያርፍ ተገዷል። አለበለዚያማ ኢየሱስ ክርስቶስን የሚተካ አንድ ነቢይ ቢኖር ኑሮ፣ ከነ ኤልያስ ከነ ሙሴ አንድ ሰው ቢገኝ ኑሮ ግማሹ ነቢያት ቢያንስ እዚያ ላይም ትንቢታቸውን ባሳረፉ ነበረ። ግን አልሆነም። ኢየሱስ ክርስቶስ ላይ ነው ነገራቸውን በሙሉ እየደመደሙት እየተናገሩት። እንዲያውም ራሱ ጌታችን ኢየሱስ ክርስቶስ በወንጌል ምን አላቸው ለሐዋርያት? እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ። ብዙ ነቢያት ብዙ ቅዱሳን እናንተ ዛሬ የምታዩትን ሊያዩ ወደው አላዩም። ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ፣ ሊሰሙ ወደውም አልሰሙም። ወለክሙሰ ብፁዓት አዕይንቲክሙ አይደል ያላቸው? የእናንተ ዓይኖች ግን ብፁዓን ናቸው፣ እስመ ርእያ አይተዋልና። አይ አሁን ጉልህ ሆኖ የታየው የእግዚአብሔር ጽድቅ ኢየሱስ ክርስቶስ ላይ ነው። ሌላ ከማንም ላይ አይደለም። ከኢየሱስ ክርስቶስ በኋላ እንኳን እሱንን አብነት አድርገው ኢየሱስ ክርስቶስን ተክተው ከራሳቸው አልፎ ለሌሎች ጻድቃን የሆኑ እንኳን ሰዎችንም አናገኝም። ሌላው ደግሞ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 21 እስከ 22 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በሕግና በነቢያት ተመስክሮለታል። እንደሚመጣ፣ እንደሚወለድ፣ ይህንን የሰው ውድቀትም እንደሚቀለብሰው፣ እግዚአብሔርና ሰው እንደሚታረቁና የኤደን ገነቱ የፍቅር ግንኙነት እንደሚጀምር፣ የተከፈተ ሰማይ ላይዘጋ በኢየሱስ ክርስቶስ በኩል የተዘረጋ የእግዚአብሔር ጽድቅ እንዳለ ነው እዚህ ላይ የሚያሳየው። አሁን ግን በሕግና በነቢያት የተመሰከረለት፣ ሕጉም ነቢያቱ የእግዚአብሔርን ጽድቅ ማስገኘት ስላልቻሉ ወደሚያስገኘው ነው የተናገሩት። የሚገርመው ነገር ጽድቅንና ቅድስናን ወደሚያስገኘው ወደሚገለጠው ወደ ኢየሱስ ክርስቶስ ነበረ ይህንን ነገር ሲናገሩት የነበረው እና ያለ ሕግ ተገለጠ። ኢየሱስ ክርስቶስ ሲመጣ ሕግን ይዞ አይደለም የመጣው። ሕጉን ይዞ ቢመጣ አሁንም የሰው ልጅ ከውድቀት ነፃ ወጣ። ምክንያቱም ትግሉ ሕግን ከመፈጸም ጋር ይሆን ነበር። አሁን ግን ኢየሱስ ክርስቶስ የሕግ ፍጻሜ ሆነና በእርሱ የሚያምኑ ሁሉ የእግዚአብሔር ጽድቅ እንዲሆን ተገለጠ ማለት ነው። አሁንም ሮሜ 3:22 እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና አለ ጳውሎስ። አሁን በድጋሚ በነገራችን ላይ ጳውሎስ ከአይሁዳዊነት ወደ ክርስትና ለመጡት ወገኖቹ ነው አብዛኛውን ጊዜ የብሉይ ኪዳንን ጥቅስ እየጠቀሰ የሚሰብካቸው የሚያስተምራቸውና ያውቁታል፣ ሕጉ ምን እንደሚል፣ በሕጉ ውስጥ የነበረው አቅምና ብቃት ምን እንደነበረ ያውቁታል። ከዚህ የተነሳ ጳውሎስ ሕጉ ምን ያህል ብርቱ እንደሆነ፣ አቅማቸው ምን ያህል ደካማ እንደሆነ እያነጻጸረ ያ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ እንደተገለጠና እንደመጣ ለማሳየት ነው እዚህ ላይ የሚናገረው። ለዚህ ነው በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ። ቀድሞ በሕጉ የሚገኝ የእግዚአብሔር ጽድቅ ነበረ። አሁን ግን በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ። ስለዚህ በምንም ተአምር ስራ ሰርተን የምናመጣው ጽድቅ የለም። መጽውተንም ሰግደንም ጾመንም የምናመጣው ጽድቅ የለም። አሁን መጽሐፍ ቅዱስ በግልጥ የሚያስቀምጥልን ሐዋርያትም የመሰከሩልን በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ነው ያሉት። አንድ ጥቅስ ልጨምርና እኔ በዚህ ላይ ላብቃ። ሁለተኛ ቆሮንቶስ 5:21 ላይ እኛ አለ ጳውሎስ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ነው የሚለው። ይሄ ቃል በእምነት ስንቀበለው ሕይወት ነው። ምናልባት ብዙዎቻችን አሁን መጽሐፍ ቅዱስ የሚለውን ቃል በእምነት መቀበል ያቃተን መጽሐፍ ቅዱስ እንደተበረዘ ያህል ተሰምቶ ነው ይህንን ቃል የምናነበው። መጽሐፍ ቅዱስ ተበርዞ አይደለም። በእውነት ሐዋርያው ጳውሎስ በትክክል ነው የተናገረው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው፣ ስለ መተላለፋችን ቆሰለ የሚለውን ነው ጳውሎስ እየተረጎመልን ያለው። ስለ መተላለፋችን ደቀቀ፣ ቆሰለ የሚለው ቃል አዋልድ መጻሕፍት እንኳን ስለዚህ ነገር ምንድን ነው ያሉት? ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት እርሱ ወሰደና የእርሱን ሕይወት ሰጠን ያሉት። ምን ማለት ነው? ልክ አሁን ጳውሎስ የተናገረው እኛ የእግዚአብሔር ጽድቅ ልንሆን የእኛን ኃጢአት እርሱ ወስዶ የእርሱን ሕይወት ወይም የእርሱን ጽድቅ ለእኛ ሰጠን እያለን ያለ። ስለዚህ መጻሕፍት ተስማምተው ይህንን ነገር አውጀውታል። እኛ ጻድቅ እንሆን ዘንድ ወይም ደግሞ የእግዚአብሔርን ድምፅ ሰምተን ወደ እግዚአብሔር መንግሥት እንገባ ዘንድ ካስፈለገ ምንም አማራጭ የለም። በኢየሱስ ክርስቶስ በማመን የእግዚአብሔርን ጽድቅ እናገኛለን። ሐዋርያው በቆሮንቶስ መልእክቱም እንደተናገረው እኛ በእርሱ ሆነን፣ በኢየሱስ ክርስቶስ ሆነን ማለት ነው። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስ ክርስቶስ ማን ነው? ሰው በሆነ ጊዜ ማን ነው ከተባለ የሁላችን ተግሳጽና በደል በእርሱ ላይ የነበረ፣ የእግዚአብሔር ቁጣ በእርሱ ላይ የነበረ፣ የበደላችን ተግሳጽ በእርሱ ላይ የነበረ፣ እግዚአብሔር በደዌ ያደቀው ዘንድ የወደደ የእርግማን ሰው። እንዲሁም ገላትያ ላይ ይሄ ነው የተባለው፣ የእርግማን ሰው ነው የሚለው። በቃ የእርግማን ሰው። ስለዚህ ኢየሱስ ክርስቶስ የግድ ነው፣ የግድ ነው። እኛን ከሆነ የእኛን በደል ሊሸከም ግድ ነው። የእኛን ቅጣት ሊቀበል ግድ ነው። ስለዚህ እኛ ደግሞ በእርሱ የእግዚአብሔር ጽድቅ ልንሆን ከተጠራን ደግሞ የእርሱ ሕይወት በእኛ ላይ ሊሆን ግድ ነው። ስለዚህ ለውጥ ተደርጓል፣ ለውጥ ተደርጓል። ዮሐንስ ወንጌሉ ላይ ቅድም መጀመሪያ የጠቀስኩት ምንድን ነው የተባለው? ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ነው የተባለው። ስለዚህ ያ ጸጋና እውነት በኢየሱስ ክርስቶስ እንዴ ከሙላቱ ተቀበልን አይደል ያለው? ወረድ ብሎ ከሙላቱ እኮ እኛ ተቀበልን ያለው። ስለዚህ ኢየሱስ ክርስቶስ ያንን የጸጋ ሙላት ይዞልን መጣ። የእኛን ሞት ደግሞ እርሱ ወሰደ። በእኛ ፋንታ እሱ ሞተ፣ በእርሱ ፋንታ ደግሞ እኛ ሕይወትን አገኘን ማለት ነው። እንግዲህ እግዚአብሔር ለእኛ በሐዲስ ኪዳን ዘመን ይህንን ያደርገው። የሐዲስ ኪዳን ጽድቅ ማን ነው ከተባለ ኢየሱስ ክርስቶስ ነው። በእሱ ጽድቅን አግኝተናል፣ በእርሱ ደግሞ ቅድስናን አግኝተናል ማለት ነው።